ኢማሙ አሕመድ ቁርአን የአላህ ቃል ሳይሆን ፍጡር ነው የሚለውን ቃል በመቃወማቸው ነበር ለእስር የተዳረጉት። በዚህም ምክንያት ተይዘው ታሰሩ። ብዙ እንግልትም ደረሰባቸው። ከእስር ተፈተው ቤታቸው ቁጭ ብለው ሳለ አላህ ሆይ አቡ አብድላህን ይቅር በለው ብለው ዱዓ ያደርጉ ነበር። ማን ነው ይህ ዱዓ የሚያደርጉለት አቡ አብደላህ ተብለው ተጠየቁ። አቡ አብደላህማ አብረውኝ ታስረው ከነበሩት ሰዎች ውስጥ አንዱ ነው። ሰርቆ ነበር የታሰረው። እኔ እስር ቤት እንደገባሁ አሳሪዎቼ ሊገርፉኝ ተዘጋጁ። ወደ መግረፊያው ስፍራ ወሰዱኝ። ከዚያም መገረፍ ስጀምር ኸሊፋው ገራፊውን በደንብ እንዲገርፈኝ ይነግረው ጀመር። 10 ገራፊዎች ነበሩ በስፍራው የነበሩት። ተራ በተራ ይገርፉኝ ጀመር። አንደኛው ገራፊ እስከ 10 ይገርፍና ያቆማል። እናም እንደገና አቅሙን አሰባስቦ ይመጣል። ከዚያም ይህ ሌባ ወደ ኢማሙ አሕመድ ጠጋ በማለት የሚያጠነክራቸውንና የሚያበረታቸውን ቃላት ተናገረ። የሚደርስባቸውን በደል ሊያቆምላቸው ባይችል እንኳ የሚያረጋጋቸውን ቃል ተናገረ። እንዲህም አላቸው፣ ኢማም ሆይ በኸሊፋው ወቅት ሰርቄ 1000 ጅራፍ ተፈርዶብኝ ተገርፌ አውቃለሁ። በተደጋጋሚም ሰርቄ ተገርፌያለሁ። ግርፋቱ ግን ፈጽሞ ከአቋሜ እንዳፈገፍግ አላደረገኝም። አሁንም እሰርቃለሁ። እርሶ ደግሞ ሐቅ ላይ ኖት። ኢማም ሆይ ምናልባት አንድ ሁለት ዱላዎች ሲያርፉቦት ህመም ሊሰማዎት ይችላል። ሲደጋገም ግን ህመሙ ይጠፋል አለኝ። የዚህ ሌባ ሰው ንግግሮች በውስጤ ትዕግስትና መረጋጋት እንዲሰፍን አደረገልኝ ይላሉ። እናም ይህ ሰው ከአንደበቱ በወጡት መልካም ቃላቶች እንዴት አንድን የተጎዳ ሰውን እንደረዳ ተመልከቱ። አንድን የተቸገረ ሰው ምንም ልናደርግለት ባንችል እንኳ በመልካም ንግግር ልንረዳው እንደምንችል ሁነኛ ማሳያ ነው።